አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም ደስ በሚልና አስተማሪ በሆነ ታሪክ ተመልሰናል። ቪዲዮውን like፣ share፣ subscribe በማድረግ ይጀምሩ። አስተያየት ካላችሁ comment ስር አስቀምጡልን። በአንድ ወቅት አንድ ወጣት በመልኳ ውብ የሆነችን ሴት ያገባል። ሁለቱም እርስ በእርስ ተዋደው ይኖሩ ነበር። አንድ ቀን ባልየው ለስራ ረጅም ጉዞን ለማድረግ ይገደዳል። ነገር ግን የሚወዳት ሚስቱን ብቻዋን ቤት ውስጥ እንድትቀመጥ አልፈለገም። እሱ እስኪመለስ ድረስ እየተንከባከበ የሚጠብቅለትን ሰው ፈለገ። ነገር ግን ከወንድሙ ውጪ ማንንም አላገኘም ነበር። ወንድሙ ጋርም ሄዶ ለንግድ ለተወሰኑ ቀናት ከዚህ ሊሄድ ነው፣ ሚስቴንም ብቻዋን ቤት ውስጥ ጥያት መሄድ አልፈለግኩም። ስለዚህ አንተ ጋር አምጥቻታለሁ። አንተ በትክክል እንደምትንከባከባት ተስፋ አደርጋለሁ አለው። ወንድሙም አብሽር፣ እኔ ያለሁ ምንም አትሆንም፣ አንተ ብቻ አላህ በሰላም ይመልስህ አለው። ባልየው ሚስቱ የሚጠብቅለት ሰው ስላገኘ ውስጡ ተረጋግቶ ጉዞውን ጀመረ። ቀናቶችም አለፉ። ወንድምየውም የወንድሙን አደራ ካደ። የወንድሙንም ሚስት ወደ ራሱ አባብሎ ይጠራት ጀመር። እምቢ እንዳትይኝ እያለ ያስፈራራት ጀመር። ነገር ግን ምስኪኗ ልጅ በኢማኗ ላይ ጠንካራ ነበረችና እምቢ አለችው። ባልየውም በተመለሰ ጊዜ ወንድሙ ወዲያውኑ ሄዶ ሚስትህ በጣም ባለጌ ናት፣ አንተ ስትሄድ እኔን አባብላ ወደ ራሷ እየጠራችኝ ነበር አለው። ባልየውም የወንድሙን ንግግር ሲሰማ በጣም ተናደደ። ከሚስቱ እውነት መሆኑንና አለመሆኑን ሳያረጋግጥ ከዚህ በኋላ ከአንቺ ጋር መኖር አልፈልግም፣ ከቤቴ ውጪልኝ ብሎ አባረራት። ሚስትየውም የምትወደው ባሏ የእሷን ሐሳብ ሳይሰማ ከቤት ስላባረራት በጣም አዘነች። በመንገዷ ላይም እየሄደች ሳለ አንድ ሽማግሌን አገኘች። አሳዛኝ ታሪኳንም ለአዛውንቱ አጫወተችው። አዛውንቱም ታሪኳን ሲሰማ በጣም አዘነላት። የምትሄድበትና የምትሸሸግበትን ቦታ ስለሌለ ከሱ ጋር ሊያኖራት አሰበ። አዛውንቱ ከሱ ጋር የሚኖር አንድ ሕፃን ልጅ ነበረው። ይህን ሕፃን ልጅ እየጠበቀች እሱ ጋር እንድትኖርና በወር ደሞዝ እንዲሰጣት ከሷ ጋር ተስማማ። በአዛውንቱም ሐሳብ ምስኪኗ ልጅ በደስታ ተስማማች። የአዛውንቱ አንድ አገልጋይ ወጣት ልጅ ነበር። ይህም ወጣት ይህችን ምስኪን ልጅ ወደ ራሱ እያባበለ ይጠራት ጀመር። ነገር ግን ምስኪኗ ልጅ በኢማኗ ላይ ጠንካራ ነበረችና እምቢ አለችው። አረመኔውም ወጣት እምቢ ምትይኝ ከሆነ ከበድ ያለ ነገር ነው ማደርገው አላት። ነገር ግን እሷ የፈለግከውን ነገር ማድረግ ትችላለህ፣ ከኔ ጋር አላህ አለ አለችው። በንግግሯም የተበሳጨው ወጣት የአዛውንቱን ሕፃን ልጅ ገደለው። ከዛም ለአዛውንቱ ሄዶ ይህን ሕፃን ልጅ እቺ አረመኔ ገደለችው ብሎ አላከከባት። አዛውንቱም ይህንን ሲሰማ በጣም ተናደደ። ነገር ግን አላህን የሚፈራ ስለነበር ከአላህ ዘንድ አጅሩን ተሳሰበ። ልጅቷንም ጠራትና እኔ አፉ ብዬሻለሁ፣ ከዚህ በኋላ ግን ከዚህ የበለጠ እዚህ እኔ ጋር እንድትቆይ አልፈልግም፣ ከዚህ በላይ እኔ ጋር እንድትቆይ አልፈልግም አላትና እስካሁን ለሰራሽበት ብሎ ሁለት ወርቅ አውጥቶ ሰጣት። ምስኪኗም ልጅ ያ አረመኔ ወጣት ባደረገባት ጭካኔ በጣም አዘነች። ምንም ሳትናገርም ቤቱን ለቃ ወጣች። በመንገዷ ላይም እየሄደች ሳለ የሆነን ሰውዬ ሰዎች ከበው ሲደበድቡት ተመለከተች። እኒህን ጨረቃ የመሳሰሉ ሞሮኮ ጀለቢያዎችን ጥርት ባለ ጨርቅና በፈለጉት አይነት ዲዛይን ሰርተን ይዘንላችሁ መጥተናል። ከዚህ በኋላ ለጀለቢያ 5000 እና ከዛ በላይ ማውጣት ቀረ። ሚዜ የሆናችሁ ሰርጉን ፏ ብላችሁ ድምቅ የምታደርጉበትን አሊያም እንዲሁ በጀማ ፏ የምትሉበትን በታላቅ discount ይዘንላችሁ መጥተናል። ከእናንተ የሚጠበቀው ከላይ ባስቀመጥንላችሁ ስልክ ቁጥር መደወል ብቻ ነው። ለጊዜው መገኛችን አዳማ ሲሆን ወደ ሌላ ከተማም ያላችሁ እንልካለን፣ አብሽሩ። ወደ እነሱም ጠጋ አለችና ይሄ ወጣት ምን አድርጎ ነው እንደዚህ የሚመታው ብላ ጠየቀች። ሰዎችም ዕዳ ኖሮበት ዕዳውን ስላልከፈለ ነው ምንመታው አሏት። ምስኪኗም ልጅ ወጣቱ ስላሳዘናት ወደ እሱ ጠጋ አለችና ዕዳህ ምን ያህል ነው ብላ ጠየቀችው። ሰውየውም 2 ዲናር ነው ብሎ ነገራት። ምስኪኗም ልጅ ምንም ሳታቅማማ ከሽማግሌው የተቀበለችውን 2 ወርቅ ሰጠችው። ይኸው ዕዳህን ክፈል አለችው። ሰውየውም ዕዳውን ከከፈለ በኋላ ወደ እሷ ጋር መጥቶ አመሰገናት። የኔ ጓደኛ ሆነሽ ከኔ ጋር መስራት ትፈልጊያለሽን? አላት። ምስኪኗም ልጅ አዎ ብላ መለሰችለት። ወጣቱም የዚህ መንደር ሰዎች በጣም ከባድ ናቸው፣ ይህን መንደር ለቀን እንሂድ አላት። እሷ ምንም ሳታቅማማ በሐሳቡ ተስማማች።
በመርከብ እንደሚሄዱ ነገራት። ወደ መርከቡም በደረሱ ጊዜ አንቺ ቀድመሽ ውጪ አላት። ከዛም ወጣቱ ወዲያውኑ ወደ መርከቡ ባለቤት ሄደና እቺ ሴት የኔ ባሪያ ናት፣ እንደምታዩት በመልኳ ውብ ናት፣ ልሸጥላችሁ ፈልጋለሁ አለው። ከመርከቡ ባለቤት ጋርም በዋጋ ተደራድሮ እዛው ሸጣት። ይሄ ሁሉ ነገር ሲካሄድ ግን እሷ ምንም አታውቅም ነበር። ምስኪኗም ልጅ ዞር ብላ ስትመለከት ወጣቱ በዋጋ ሲደራደር ተመለከተችው። ወጣቱም እሷን እንደ ካዳት አወቀች። በጣምም አዘነች። በሰውየውም ተግባር በጣም ተገረመች። በዚህም ልክ ሰውን ማመን እንደሌለባትም ገባት። ነገር ግን የአላህ ፈተና ነው ብላ አለፈች። የመርከቡ ሰዎችም ከዚህ በኋላ አንቺ የኛ ባሪያ ነሽ፣ ምንልሽን ነገር ሁሉ እሺ ማለት አለብሽ አሏትና ወደ ራሳቸው አባብለው ይጠሯት ጀመር። ነገር ግን እሷ እምቢ አለች። የፈለጋችሁትን ነገር ማድረግ ትችላላችሁ፣ ነገር ግን ከኔ ጋር ጌታዬ አለ አለቻቸው። ብዙም ሳይቆይ በመርከብ ላይ ሳሉ ትልቅ ማዕበል ተነሳ። መርከቧንም ያናውጣት ጀመር። መርከብ ውስጥ የነበሩት ሰዎች ሁሉ ሰመጡ። ከነሱ ውስጥ የተረፈችው ያቺ ምስኪን በአላህ የምታምነው ልጅ ብቻ ነበረች። የዛ መንደር ንጉስ በዛ አካባቢ ላይ ይህንን እየተመለከተ ነበር። ከሩቅም ያችን ምስኪን ልጅ ሲመለከታት ወታደሮችን አዞ ወዲያውኑ እንዲያወጧት አደረጉ። ወደ ቤተ መንግስቱም ወስዷት እሷ እስክትነቃ ድረስ ይንከባከባት ጀመር። ምስኪኗም ልጅ ከነቃች በኋላ ታሪኳን ሙሉ ለንጉሱ አጫወተችው። ንጉሱም በጣም አዘነላትና እሷን አግብቶ እዚህ መኖር እንደምትችል ነገራት። ምስኪኗም ልጅ ከብዙ ስቃይና እንግልት በኋላ አላህን ባለማመጿና ለአላህ ታማኝ መሆኗ ለዚህ ትልቅ ደረጃ ደረሳት። ቀናቶችም አለፉ። ንጉሱም በጠና ታመመና ወደ አኼራ ሄደ። ሰዎችም ያ ፈራጅ ንጉስ ስለሞተ በሱ ቦታ ተተክቶ ሚስቱ እንድታስተዳድር አደረጉ። በመካከላቸው የምትፈርደው ፍርድ ተቀባይነት እንዳለው አጸደቁላት። ይህችም ምስኪን ጀግና ሴት የከተማው ሰዎች ሁሉ እንዲሰበሰቡላት አደረገች። የከተማው ወንድ ሁሉ በእሷ ጋር እንዲያልፍ አደረገች። እያለፉም ሳለ ባሏን ተመለከተችው። አስቆመችውና ከፊት ለፊቷ እንዲቆም አደረገች። ቀጥሎም የባሏ ወንድም ሲያልፍ ተመለከተች። እሱንም ከባሏ ጎን እንዲቆም አደረገች። ያ አዛውንትም ሲያልፍ ስትመለከተው እሱንም አስቆመችውና ከፊት ለፊቷ አደረገችው። ያ እሷን የካዳት የአዛውንቱ አገልጋይ በእሷ ጋር ሲያልፍም ስትመለከት ከአዛውንቱ ጎን እንዲቆም አደረገች። አረመኔውም ከሰው እጅ ነፃ ያደረገችውም ወጣት ሲያልፍ ስትመለከተው እሱንም ከፊት ለፊቷ አቆመችው። ወደ ባሏም ጠጋ አለችና ወንድምህ ክዶሃል፣ ጨዋ የሆነችን ሴት በብልግና ስለሰደበ 80 ይገረፋል፣ አንተ ግን ከቅጣቱ ነፃ ነህ አለችው። ቀጥላም ወደ አዛውንቱ ጋር ሄደች። ያንተ አገልጋይ ባሪያህ ክዶሃል፣ ልጅህን የገደለው እሱ ነው፣ ሰው የገደለ ይገደላልና እሱም ይገደላል አለችው። ቀጥላም ለዛ ቆሻሻ ሰውዬ እንዲህ አለችው፣ አንተ እንደሆንክ ነፃ ያወጣችህን ምንም አታቅን ሴት አታለህ ስለሸጥካት እድሜህን ሙሉ እስር ቤት ትበሰብሳለህ አለችው። ከዚህ የምንረዳው አላህ ሱብሓነሁ ወተዓላ መልካም የሰራን ሰው ስራውን መቼም እንደማያበላሽበት ነው። አላህም ሱብሓነሁ ወተዓላ በተከበረ ቃሉ ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ አላህን የሚፈራ ሰው ለሱ መውጫ ቀዳዳን ያበጅለታል፣ ባላሰበውም በኩል ይረዝቀዋል ብሎ ተናግሯል። አላህ ሱብሓነሁ ወተዓላ ከተበዳዮች ዱዓ ይጠብቀን፣ ከበዳዮችም አያድርገን። ታሪኩን ሰምተው ከሚጠቀሙት ያድርገን። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላህ።